ማርቆስ ወንጌል ምዕራፍ 1። ዛሬ የምናነበው ምዕራፍ 1 ከሚለው ከፍ ብሎ ያለውንም ጨምረን ነው። ምንድን ነው የሚለው እሱ? የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ማርቆስ እንደጻፈው። በፍጹም እንዲህ አንብባችሁ ስለማታውቁ እንደገና ጮክ ብላችሁ አንብቡ። አንድ፣ ሁለት፣ ሶስት። የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ማርቆስ እንደጻፈው። ቁጥር 1 ብቻ፣ ምዕራፍ 1 ቁጥር 1። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ። አራት ነጥብ ነው ከዛ በኋላ ያለው። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ። ማርቆስ ወንጌልን በሚጠቀልልልኝ ሐሳብ ርዕስ ብዬ ሳስብ ያገኘሁት ጌታን መከተል የሚለው ነገር ነው። በኋላ ውስጥ ስንገባ ማርቆስ ወንጌል ውስጥ ያለውን ፍሬ ሐሳብ እየጨመቅን ስናወጣ እንደርስበታለን። ትልቁ ሁሉን ነገር ሊይዝልን የሚችለው ጌታ አለ፣ እሱን መከተል የእኛ ድርሻ ነው የሚሆነው። እነዚህ ሁለት ነገሮችን የሚያያይዝ ከደቀ መዝሙርነት ጌታን ከመከተል ጋር በተያያዘ እሳቤ ብንከፍተው ብዙ ነገር እንማራለን። ሐሳቡን የሚይዝልን ነገር ይሆናል ማለት ነው። ስለዚህ አካሄዳችን የሚሆነው ለመግቢያ የሚሆን ነገር ትንሽ ነገር እንካፈላለን። ጸሐፊው ማን ነው የሚለውን ነገር እናያለን። ወንጌሉ የተጻፈበትን ጊዜ፣ ቦታ እና የመልእክቱ ተቀባዮች እነማን እንደሆኑ አብረን እንመለከታለን። የማርቆስ ወንጌል ዋና ዋና ርዕሶችም ደግሞ ምን እንደሆኑ እነሱን ጨብጥና ነው የምንሄደው። ማርቆስ ወንጌሉን አስተዋጽኦውን፣ outline ኑ እንዴት ቢሆን ልንከታተለው እንደምንችል እሱን እንመለከታለን። በመጨረሻ የማርቆስ ወንጌል ቁልፍ ጥቅስ ምንድን ነው? የትኛውን የማርቆስን ወንጌል ሁሉ ምዕራፍ የሚይዝልን ቁልፍ ጥቅስ ምንድን ነው የሚለውን ነገር ነው የምንመለከተው። ስለዚህ ወደ መግቢያው እንሄዳለን ማለት ነው። ለዛሬ ወደ ተዘጋጀልን መግቢያ እንሄዳለን። የማርቆስ ወንጌል ከአራቱ ወንጌላት በመጠን በጣም አነስተኛው ነው። በብዙ ነገሩ በጣም ትንሽዬው ነው። አራት ወንጌላት አሉን፣ ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ። ከነዚህ አራት ወንጌላት መካከል ትንሹ ማርቆስ ወንጌል ነው። ዛሬ ጥናቱን የምንጀምረው ማርቆስ ወንጌል ነው። 16 ምዕራፎች ነው ያሉት። በቃ 16 ምዕራፎች ብቻ ነው ያሉት። አሁን ማቴዎስን ብንፈልግ 28 ነው ያለው። ሉቃስ 24 ነው ያለው። ዮሐንስ 21 ነው ያለው። ስለዚህ ማርቆስ ብቻ ነው 16 ምዕራፍ ያለው። በእነዚህ 16 ምዕራፎች ውስጥ 678 ቁጥሮች ነው ያሉት ማርቆስ። ከሌሎች ጋር ብናነጻጽረው በጣም ብዙ ነው ያላቸው። ስለዚህ ትንሽዬ ስለሆነ ለብዙ ዓመት በተለይ የመጀመሪያው ምዕተ ዓመት አካባቢ ምንም አይቆጠርም ነበር፣ አይጠቀስም ነበር። በጣም ሰባኪዎቹም አገልጋዮችም ሮጠው የሚሄዱት ማቴዎስ ነው፣ ቀጥሎ ሉቃስ ነው የሚመጣው እንጂ ማርቆስን አያስቡም ነበር። እና እንደውም ማርቆስ ለብዙ ዓመት ካለመጠቀሱ commentary እንኳ የተጻፈለት ከ300 ዓመት በኋላ ነው። በጣም ማንም የሚያስበው ስላልነበረ the forgotten gospel፣ የተረሳው ወንጌል ተብሎ እስኪታወቅ ድረስ ነበር የሆነው። ያንን ያህል ነበር ማርቆስ የማይታሰበው። ሆኖም ግን በዚህ 19ኛው ክፍለ ዘመን መጨረሻ ወይም በ20ኛው ክፍለ ዘመን መጨረሻ ላይ የመጽሐፍ ቅዱስ ተማሪዎችና አስተማሪዎች ባደረጉት ምርመራ፣ ልዩ ልዩ አይነት ምርመራዎችን አካሂደው ማርቆስ የተረሳውን ያህል አሁን የታወቀ ሆኗል። ምክንያቱም ሌሎቹ ማቴዎስና ሉቃስ የቀዱት፣ ሐሳቡን ያገኙት፣ አወቃቀሩን እንኳ ሳይቀር ያገኙት ከማርቆስ መሆኑን ተስማምተውበታል። ምክንያቱም ማርቆስ ውስጥ ጥቂት ቁጥሮች፣ ምዕራፍ 4 ላይ ያለ ሶስት ቁጥር አለ፣ ምዕራፍ 7 ላይ ያለ ስድስት ቁጥር አለ፣ ምዕራፍ 8 ላይ አምስት ቁጥሮች አሉ። ከነዚህ ቁጥሮች በስተቀር ሌላው በሙሉ ማቴዎስ ውስጥ ታገኙታላችሁ፣ ሉቃስ ውስጥ ታገኙታላችሁ። ግን ሉቃስና ማቴዎስን ቁጭ ብለው ብታስተያዩቸው በራሳቸው የሆነ አንድ አይነት ነገር አታገኙም። ምክንያቱም ከተለያየ እይታ አንጻር ስለጻፉት አይገናኝም። ማርቆስ ነው የነዚህ አገናኝ ሆኖ ያገኙት። ስለዚህ የመጽሐፍ ቅዱስ ተማሪዎችና አስተማሪዎች የሚሉት ይሄ ነገር ምንጭ ሆኖላቸዋል፣ ለማቴዎስና ለሉቃስ ምንጭ ሆኖላቸዋል ብለው ያምናሉ። ስለዚህ ከዛን ጊዜ ወዲህ በተለይ በዚህኛው እኛ ባለንበት ክፍለ ዘመን በጣም የታወቀ ሆኖ የሄደው ከዛ ምክንያት ነው። ማርቆስ በጣም ከሚታወቅበት አንዱ ነገር ወዲያው የሚል ቃል አለው። እስቲ ወዲያው በሉ። አዎ፣ ወዲያው ብዙ ብዙ ነው የምታገኙት። 41 ጊዜ ያህል ወዲያው ተጠቅሷል። ምክንያቱም action እና ሌላ ቀጥሎ action፣ ቀጥሎ ሌላ action፣ ከድርጊት ወደ ድርጊት በፍጥነት ነው የሚሄደው። ጌታ ኢየሱስ ክርስቶስን movie ላይ እንዳለ እንደ ዋናው actor የምታዩት ቢሆን ኖሮ ወዲያው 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 ስለምታገኙ በጣም ሁል ጊዜ ሲሮጥ ነው የምታገኙት። ሲሰራ ሲያደርግ ነው የምታገኙት። ከአንዱ action ወደ ሌላው action ሲገባ ነው የምታገኙት። ምክንያቱም ማርቆስ ወንጌሉን ሲጽፍ ወዲያው የሚል ቃል በጣም በጣም አብዝቶ ስለተጠቀመ። እስቲ ሁላችሁም አንድ ጊዜ ማቴዎስ ምዕራፍ 1 ጋር፣ ማነው፣ ማርቆስ ምዕራፍ 1 ጋር ትሄዳላችሁ። እኔም እንኳ ራሴ አፌ ላይ ማቴዎስ ነው የሚመጣው አይደለ? እና ማርቆስ ምዕራፍ 1 ጋር እንሄዳለን። ማርቆስ ምዕራፍ 1 ጋር እንሄዳለን። ወዲያውን ትቆጥራላችሁ። ወዲያውን እንቁጠር። ማርቆስ ምዕራፍ 1 ቁጥር 9 ትቆጥራላችሁ፣ በኋላ ትነግሩኛላችሁ። በዚያ ወራትም ኢየሱስ ከገሊላ ናዝሬት መጥቶ ከዮሐንስ በዮርዳኖስ ወንዝ ተጠመቀ። ወዲያውም ከውሃ በወጣ ጊዜ ሰማያት ሲቀደዱ መንፈስም እንደ ርግብ ሲወርድበት አየና የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማያት መጣ። ወዲያውም መንፈስ ወደ ምድረ በዳ አወጣው። በምድረ በዳም ከሰይጣን እየተፈተነ 40 ቀን ሰነበተ። ከአራዊትም ጋር ነበረ፣ መላእክቱም አገለገሉት። ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔርን መንግሥት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔርን መንግሥት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ወደ ገሊላ መጣ። በገሊላ ባህር አጠገብም ሲያልፍ ስምዖንን ወንድሙንም እንድርያስን መረባቸውን ወደ ባህሩ ሲጥሉ አየ፣ ዓሣ አጥማጆችም ነበሩና። ኢየሱስም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። ወዲያውም መረባቸውን ትተው ተከተሉት። ከዚያም ጥቂት ፈቀቅ ብሎ የዘብዴዎስን ልጆች ልጅ ያዕቆብና ወንድሙን ዮሐንስን ደግሞ በታንኳ ላይ መረባቸውን ሲያበጁ አየ። ወዲያውም ጠራቸው። አባታቸውንም ዘብዴዎስን ከሙያተኞች ጋር በታንኳ ላይ ትተው ተከትለውት ሄዱ። ወደ ቅፍርናሆም ገቡ። ወዲያውም በሰንበት ወደ ምኵራቡ ገብቶ አስተማረ። በቀናል። ስንት አግኝታችኋል እስከዚህ? አዎ፣ ብዙ ነው። ወንጌሉን በሙሉ ስታዩት ወዲያው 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 የሚል ነገር ታገኙበታላችሁ። ወንጌሉ ሲጀምር ቁጥር 1፣ ምዕራፍ 1 ቁጥር 1 ላይ የኢየሱስ ክርስቶስ ወንጌል ብሎ ነው የሚጀምረው። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ፣ ወንጌል የምትለዋን ነገር አንስቶ ነው የሚጀምረው። ሲጨርስም ደግሞ ምዕራፍ 16 ቁጥር 15 ላይ ወይም ደግሞ 8 ላይ ወንጌልን ይጠቅሳል። ለዘላለም ደህንነት የሚሆነውን የማይለወጠውን ቅዱሱን ወንጌል በእጃቸው ከፀሐይ መውጫ እስከ መግቢያ ድረስ ላከው ብሎ ነው የሚናገረው። ሂዱና ወንጌልን ስበኩ ብሎ ነው የሚናገረው። ስለዚህ ሲጀምርም ሲጨርስም ወንጌል ይላልና አንዱ ጥናታችን ውስጥ የምንመለከተው ወንጌል ብሎ ማርቆስ የያዘበትን መንገድ ነው። በዚህ ከሌሎቹ ይለያል። የኢየሱስ ክርስቶስ ወንጌል ብሎ ነው የሚጀምረው፣ የሚጨርሰውም እንደሱ ብሎ ነው። የዘር ሐረግ አያነሳም። እንትና እንትናን ወለደ ብሎ አይጀምርም። ወንጌል ብሎ ይጀምራል፣ ወንጌል ብሎ ይጨርሳል። ስለዚህ ያንን አብረን እንመለከታለን። ጸሐፊውን በተመለከተ ጥቂት ነገሮችን በመጀመሪያ ደረጃ ጸሐፊው ስሙን በወንጌሉ ስላልጠቀሰ፣ እኔ ነኝ ብሎ ስላልተናገረ ልናውቀው አንችልም እና ስሙን አናገኝም። ማርቆስ ውስጥ ማርቆስ እንደጻፈው የሚል ነገር የለም። ከላይ እንኳን የምታዩት የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ማርቆስ እንደጻፈው የሚለው በኋላ መጽሐፍ ቅዱስን አጠናቅረው ያዘጋጁልን ጸሐፊዎች እንዲህ ሲያዘጋጁት እንድንለየው እንድናውቀው ያስገቡት ርዕስ ነው እንጂ መጽሐፍ ውስጥ አታገኙትም። ማርቆስ እንደጻፈው አታገኙም። ሆኖም ግን የቀደሙት አባቶች፣ በመጀመሪያው ቤተ ክርስቲያን ውስጥ የነበሩ አባቶች፣ ከዛም በኋላ በመጀመሪያው 100፣ ቀጥሎ ባለው 100 እስከ 300 ድረስ ባለው ውስጥ የቤተ ክርስቲያን ታሪክ የሚጽፉ ወገኖቻችን የሰጡት ምስክርነት ማርቆስ የተባለው ዮሐንስ ነው ይህንን የጻፈው ብለው ነው የሚያምኑት። እነዚህ ሁሉ ውስጥ ያሉ ማስረጃዎች ሳይሆኑ ከመጽሐፉ ውጭ ያለ ውጫዊ ማስረጃ ነው። እነዚህ ፓፒያስ ተብሎ የሚታወቀው በኤዥያ ማይነር ውስጥ bishop የነበረ አገልጋይ ዮሐንስን ጠቅሶ ዮሐንስ እንደሚያውቀው፣ ዮሐንስ እንደመሰከረው ማርቆስ ከጴጥሮስ አፍ ሰምቶ የተቀበለው ነው። በጭብጡ ምንም የተዛባ የተዛነፈ ነገር የለም። ቅደም ተከተል ሲጠብቅ ምናልባት አዛብቶት ካልሆነ በስተቀር በውስጡ በገባው ነገር ግን ትክክል ነው ብሎ ዮሐንስ የተወደደው ደቀ መዝሙር የመሰከረው ነው ብሎ ይሄ ፓፒያስ በ130 ዓመተ ምህረት አካባቢ እንደጻፈ ማስረጃዎች አሉ። እንደዚህ የቤተ ክርስቲያን አባቶች የሆኑ እንደ ኤሬኔስ፣ ጠርጡሊያን፣ ክሊመንት የአሌክዛንድሪያው እነሱ የጻፏቸው ጽሁፎች ማርቆስ የተባለው ዮሐንስ ነው የጻፈው ብለው ያምናሉ። ስለዚህ ምንም ጥርጥር የለውም፣ በቤተ ክርስቲያን ውስጥ ያለው መረዳት በቃ የቀደሙት አባቶች ምስክርነት ያለው ማርቆስ ነው የጻፈው የሚለው ስለሆነ እዛ ላይ ነው ያለው ነገር።
የሚያርፈው። ደግሞም ቀደምት ከነበሩት ከመጀመሪያው ቤተ ክርስቲያን አባቶች 100፣ 200፣ 300 በሙሉ ምንም አይነት ተቃውሞ በማርቆስ ዮሐንስ ላይ የላቸውም። ማርቆስ ዮሐንስ ጽፎታል ለሚለው ተቃውሞ ያሰማ አለመኖሩ እሱ ራሱ ማርቆስ ነው የጻፈው የሚለውን ነገር እንድንወስድ ሆኗል። ምናልባት ጥቂት ደግሞ የሚጠቅም ነገር የምናገኘው አንደኛ ጴጥሮስ ምዕራፍ 5 ቁጥር 13፣ እሱን ሄደን ብናነብ ጥሩ ነው። አንደኛ ጴጥሮስ ምዕራፍ 5 ቁጥር 13፣ አንደኛ ጴጥሮስ ምዕራፍ 5 ቁጥር 13፣ ከእናንተ ጋር ተመርጣ በባቢሎን ያለች ቤተ ክርስቲያን ልጄም ማርቆስ ሰላምታ ያቀርቡላችኋል ብሎ ይናገራል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 13፣ ከእናንተ ጋር ተመርጣ በባቢሎን ያለች ቤተ ክርስቲያን ሰላምታ ታቀርብላችኋለች፣ ልጄም ማርቆስ ሰላምታ ያቀርብላችኋል ብሎ የሚለው ማን ነው? ጴጥሮስ ነው ደብዳቤ ሲጽፍ። ስለዚህ ጴጥሮስም እዚህ ጋር ስሙን ጠቅሶ አብሮኝ ነበር ብሎ ስለሚል በእምነት ልጁ ነው፣ ይተረጉምለት ነበር፣ ያገለግለው ነበር። ስለዚህ ማርቆስ ከጴጥሮስ፣ ከሐዋርያው ጴጥሮስ ስለ ጌታችን ስለ ኢየሱስ ክርስቶስ ሕይወትና አገልግሎት የሰማውን ጽፎ ነው ያስተላለፈው የሚለው ግንዛቤ ተቀባይነት አለው። ለመሆኑ ማርቆስ ማን ነው? ማርቆስ የተባለው ዮሐንስ ማን ነው ብለን ከጠየቅን ማርቆስ እናቱ ማርያም ትባላለች። ሐዋርያት ሥራ ምዕራፍ 12 ቁጥር 12 ላይ ትዝ ይላችኋል። ጴጥሮስ ታስሮ ሄሮድስ ሊገለው በሚፈልግበት ጊዜ በቤተ ክርስቲያን ጥብቅ ጸሎት ሲጸለይ እግዚአብሔር መልአክ ልኮ አስፈታው። ጴጥሮስም ሰተት ብሎ የሄደው ይጸለይበት ወደ ነበረበት ማርቆስ ወደ ተባለው ዮሐንስ እናት ወደ ማርያም ቤት ሄደ ብሎ ነው እዛ ሐዋርያት ሥራ ምዕራፍ 12 ቁጥር 12 ላይ የምታገኙት። እና እዛ ቦታ ላይ ተጠቅሷል እናቱ ማርያም እንደሆነች እና እሱ ደግሞ ማርቆስ የተባለው ዮሐንስ እንደሆነ እናውቃለን። አጎት አለው። አጎቱ በርናባስ እንደሆነ እና በርናባስና ጳውሎስ ደግሞ አብሮ የሚያገለግሉ እንደነበሩ እናውቃለን። ከእነርሱ ጋር አብሮ ከኢየሩሳሌም ይወጣል። እነሱ እርዳታ ይዘው ወደ ኢየሩሳሌም መጥተው ሐዋርያት ሥራ ምዕራፍ 12 ታገኛላችሁ። 12 ላይ እርዳታ ይዘው መጥተው እርዳታውን ጨርሰው ሲወጡ ከኢየሩሳሌም አብሯቸው ማርቆስ የተባለው ዮሐንስንም ጭምር ይዘው ነው የወጡት። ወደ አንጾኪያ ተመለሱ ማለት ነው። ከአንጾኪያ በኋላ ትዝ ይላችኋል፣ ሲጸልዩና ሲጾሙ መንፈስ ቅዱስ ጳውሎስና በርናባስን ለአገልግሎት ለዩልኝ ብሎ ከተናገረ በኋላ ሲወጡ ማርቆስ የተባለውን ዮሐንስን ይዘውት ወጡ። እና ወጣት ነው እሱ በዛን ጊዜ፣ ይዘውት ወጡ። እሱም እሺ ብሎ አብሮ ወጣ። ግን ከጥቂት ጊዜ በኋላ ሐዋርያት ሥራ ምዕራፍ 13 ቁጥር 13 ላይ ታገኙታላችሁ። አቋርጦ ተመለሰ። ምን እንዲያቋርጥ እንዳደረገው በግልጽ አይናገርም። ግን ማርቆስ በቃኝ እዚህ ጋር ብሎ ወራጅ አለ ብሎ ወረደ። እነሱ ብዙ የሚሽን ጉዞዎች ሄደዋል። እሱ ግን እዛ ቦታ ላይ ሲደርስ በቃኝ ብሎ ወደ ኢየሩሳሌም ነው የሄደው። አገልግሎት እንደዚህ ነው። የጀመረው ሁሉ ይጨርሳል ማለት አይደለም። የተለያዩ ነገሮች ሲገጥሙ ሰዎች ይመለሳሉ። አዲስ ነገር አይደለም። ማርቆስም ተመለሰ። እንደውም በኋላ በኋላ ደግሞ የምታገኙት ሁለተኛ ዙር መሄድ ሲፈልጉ በርናባስ አሁንም ይሄን ሰው ያመጣው። በርናባስን ጌታ ይባርከው። አንድ ጊዜ ወደ ኋላ ያለውን ሰው በዛው ይቅር አላለም። አብሮን ይሂድ ብሎ አመጣው። ሲያመጣው ጳውሎስ no፣ አንድ ጊዜ ልባችንን አነሳስቶ አብሮ ከዘመተ በኋላ መካከል ላይ እንደገና የተመለሰውን ልጅ አሁን እንደገና ሌላ እድል አልሰጥም፣ እሱ መመለስ አለበት፣ ሌላ ሰው ይዤ እሄዳለሁ። No፣ ይሄ ነው ከኛ ጋር መሄድ ያለበት፣ ያጎት ልጅ ስለሆነ ነው አላለውም፣ አልተጻፈም። ግን የሆነ በሁለቱ መካከል ግን አለመግባባት ተነሳ። በፍጹም ተነጋግረው መግባባት አቃታቸው። ሆፕስ ሐዋርያቱ ማለት ነው። ተነጋግረው መግባባት አቃታቸው። እና በጣም ካለመግባባታቸው የተነሳ በቃ አንተም በምስራቅ በኩል ሂድ፣ እኔም በምዕራብ በኩል እሄዳለሁ ብለው ተለያዩ። እና በርናባስ ማርቆስን ይዞ ሄደ። ጳውሎስ ጢሞቴዎስን ፈልጎ ከጢሞቴዎስ ጋር ተገናኝተው ይቀጥላል። በቃ ማርቆስን የምናገኘው እዚህ ጋር ብቻ አይደለም። ከስንት ዓመት በኋላ፣ ከብዙ ዓመት በኋላ ጳውሎስና ማርቆስ ለካ ተገናኝተው ኖሮ ነገሩ reconciled ሆኖ በጌታ አገልግሎት አብረው አገልግለው ሐዋርያት ሥራ ማነው ቆላስያስ ምዕራፍ 4 ቁጥር 10 ላይ ሲጽፍ ለቆላስያስ ሰዎች ማርቆስን ተቀበሉት ብሎ ነው የሚጽፍለት። ተገናኝተው ነበር። ሁለተኛ ጢሞቴዎስ 4:11 ደግሞ በጌታ አገልግሎት ይጠቅመኛልና ጢሞቴዎስ ሆይ ስትመጣ ማርቆስን ይዘህልኝ ና ብሎ ይለዋል።
ፊልሞና ላይ ሰላምታ ማርቆስ ያቀርባል ብሎ ይጠቅስለታል። በፍጹም በቃ reconcile አድርገውት በቃ ጴንጤ ሊጣላ ይችላል፣ ግን እስከ መጨረሻው ድረስ መቃብሬ ላይ እንዳትቆም ምናምን አይባልም ማለት ነው። መስማማት አለ። የሆነ ቦታ ላይ መተው አለ። የሆነ ቦታ ላይ ስለ ጌታ ስለ ክርስቶስ መስማማት አለ ማለት ነው። ዝርዝሩን አይነግረንም፣ ግን ቅድም አብሮኝ አይወጣም ብሎ ትቶት የሄደውን ሰው አሁን እዚህ ጋር ደብዳቤ እየጻፈ ማርቆስን አደራ ተቀበሉት ይላቸዋል ለቆላስይሶች። ለጢሞቴዎስ ደግሞ ስትመጣ በጣም ስለሚጠቅመኝ ይዘህልኝና ማርቆስን ብሎ ይለዋል። ለፊልሞና ደግሞ ሰላምታ ያቀርብልሃል ብሎ ይነግረዋል። እንዳልኳችሁ ማርቆስ አንደኛ ጴጥሮስ ምዕራፍ 5 ቁጥር 13 ላይ ልጄ ማርቆስ ብሎ ጴጥሮስ ሲጠቅስለት እናገኛለን። እና ይሄንን ሳነብ ጠዋት what a comeback፣ እንዴት ያለ ነገር ነው! አገልግሎት ጀምሮ ወደኋላ ያለው ልጅ አሁን ከብዙ ጊዜ በኋላ ከጳውሎስም ጋር ተስተካክሎ ከጴጥሮስ ጋር አብሮ ሆኖ መጨረሻ ላይ የማርቆስን ወንጌል የሚጽፍ፣ መንፈስ ቅዱስ የሚነዳው ሰው፣ የእግዚአብሔርን ወንጌል እንዲጽፍ እድል ያገኘ ሰው እንዴት ያለ መታሰብ ነው! እንዴት ያለ መጎብኘት ነው! በጣም የሚገርም ነገር ነው። በእውነት ወገኖች ሆይ ይሄ ለእኛ ትልቅ ተስፋ ነው የሚሆነን። ብዙ ነገር ትልልቅ ጀምረን ሊሆን ይችላል። ብንጥለው፣ ቢወድቅብን፣ ወደኋላ እንኳን መለስ ብንል፣ ይሄ የማርቆስ ሕይወት ግን ለእኛ ተስፋ ሰጪ ነው። እግዚአብሔር እንደገና ያስባል። እግዚአብሔር እንደገና ይጎበኛል። ትልቅ ቦታ ላይ እንደገና ማድረስ ይችላል። በሰባራ ገል ሰዎች መጠቀም ከቻሉ እግዚአብሔር በወደቀው ሰው መጠቀም ይችላል። ወደኋላ በተመለሰው ሰው መጠቀም ይችላል። ይኸው አሁን የክርስቶስን ወንጌል ከጴጥሮስ አፍ ሰምቶ ጽፎ እናገኘዋለን። በቤተ ክርስቲያን ታሪክ ውስጥ ያለ ሐሳብ ነው። ግን ምን ይላሉ? ትዝ ይላችኋል። ጌታ መስቀል ይዞ ሲሄድ አንድ ወጣት መጥቶ ና ተሸከመው ብሎ ሲሉት ምን አረገ እሱ? አምልጦ አፈትልኮ ወጣ። አፈትልኮ ሲወጣ ግን በመካከል ልብሱ ስለተወሰደበት ራቁቱን ሮጠ የሚል ወንጌል ውስጥ ነው ወይስ ሌላ ወንጌል ነው የማነበው? አለ አይደለም? ራቁቱን የሚል ጎበዝ አለ። ራቁቱን ወጣ የሚባል ጎበዝ አለ። እሱ ሰውዬ ማርቆስ ይሆናል ብለው የሚያምኑ ሰዎች አሉ። ማስረጃ የለም። ግን አፈ ታሪኩ፣ church ውስጥ ያለው አፈ ታሪኩ ያ ራቁትን ሰው ይሄ ነው። እከሌ ነው ብሎ ለመጻፍም አይመችም፣ ለወሬም አይመችም ነገሩ። ግን እግዚአብሔር እንዴት ደግ አምላክ ነው! እንዴት ደግ አምላክ ነው! ሰውን እንደዚህ ካለ በጣም ከወረደበት ሕይወቱ መልሶ ትልቅ ነገር እንዲሰራ የሚያበቃ አምላክ ስሙ የተባረከ የተመሰገነ ይሁን። ወንጌሉ የተጻፈበት ጊዜ፣ ቦታ እና የመልእክቱ ተቀባዮቹ። ወንጌሉ የተጻፈበት መቼቱ መቼ ነው የተጻፈው ለሚለው ግን በ60ዎቹ ውስጥ ነው ብለው ነው የሚያምኑት። በ60ዎቹ ውስጥ ነው የተጻፈው። AD 60 ላይ፣ 60ዎቹ ውስጥ ነው የተጻፈው። ለምንድን ነው እንደሱ ብለው የሚያምኑት? የኔሮ ስደት የተከናወነው በ60ዎቹ ውስጥ ስለሆነ፣ አማኞች በጣም ይሰደዱ ስለነበረ ማርቆስ ወንጌል ስለ መከራ ብዙ ጽፏል። ስለዚህ ስለ መከራ ያወራው አማኞቹ አንብበውት የሚጽናኑበት ነገር ስለሆነ የኔሮ ስደት አካባቢ መሆን አለበት። ከጴጥሮስ ከሆነ ደግሞ መልእክቱን የሰማው፣ ጴጥሮስ የሞተው መስዋዕት የሆነው በኔሮ ስደት ጊዜ ስለሆነ ከ60ዎቹ አይዘልም። ማርቆስ 14 ላይ ስለ ኢየሩሳሌም መፍረስ ይናገራል። ያ የተፈጸመው በ70 ላይ ስለሆነ 70 ከመድረሱ በፊት ነው ማርቆስ የተጻፈው ብለው በእነዚህ ሀሳቦች ምክንያት፣ በሶስቱ ምክንያቶች መቼ የተጻፈ ለሚለው 60ዎቹ ብለው ያምናሉ። የመልእክቱ ተቀባዮች እነማን ናቸው? ለእነማን ነው? መቼም ደብዳቤ ሲጻፍ ለእንትና ተብሎ መጻፍ ስላለበት ደብዳቤው የተጻፈው ለእነማን ነው የሚለው ማወቅ አስፈላጊ ነው። የመጽሐፍ ቅዱስ ጥናታችን ላይ መልእክቱ የተጻፈላቸው ሰዎች እነማን ናቸው፣ ምን አይነት ሁኔታ ላይ ነበሩ ብለን ስናውቅ ነው መልእክቱ ያኔ ምን ትርጉም እንደነበረው ለዛሬዎቹ ለእኛ ምን ትርጉም እንደሚሰጠን የምናውቀው። ስለዚህ የመልእክቱ ተቀባዮቹ አይሁዳውያን አማኞች አልነበሩም። ከአህዛብ ወገን የሆኑ አማኞች ክርስቲያኖች ናቸው። ከአህዛብ ወገን የሆኑ። ያንን በምንድን ነው መጽሐፍ ቅዱስ ተማሪዎች የሚያስረዱት? ማርቆስ ውስጥ አሁን አናነብላችሁም ስለ ጊዜ እጥረት። ማርቆስ ውስጥ በየጊዜው የአይሁዳውያኖች የሚናገሩት ቋንቋ ቃላት መጠቀም ካለበት ያብራራል። ለምሳሌ ቦርናጌስ ይሄንን ቃል ሲጠቀም የነጎድጓድ ልጆች ማለት ነው ብሎ ይተረጉማል።
ወይም ደግሞ ጣሊታ ከሞተችበት ስትነሳ ሲጸለይላት የሚናገረው የማርቆስ ወንጌል ጣሊታ ቁሚ ብሎ ጸለየ ይላል። እና እሱም ሲተረጉምላት አንቺ ብላቴና ተነሽ ማለት ነው ብሎ ይተረጉሟል ወዲያው። ምክንያቱም ያን የአይሁድን ቋንቋ ለማይረዱ ሰዎች ስለሚያስፈልጋቸው ማለት ነው። እንደውም አንድ ቦታ ላይ ቁርባንን ትሰጣላችሁ ይልና ቁርባን ማለት መባ ማለት ነው ይላል እና ይተረጉማል። ስለዚህ ይሄ መልእክት የተጻፈው ከአይሁድ ወገን ላልነበሩ ከአሕዛብ ወገን ለሆኑ አማኞች የተጻፈ ነገር ነው ብለው ያምናሉ። ቦታው የት ቦታ ሆኖ ነው የጻፈው ማርቆስ ይህን ሲጽፍ የት ነበረ ብለው ለሚለው ጥያቄ ግን ማርቆስ ሮምና ወይም ደግሞ በጣሊያን ውስጥ ካሉት አካባቢዎች በአንዱ ነበረ ብለው ያምናሉ። ምክንያቱም ለምሳሌ ፕራይቶሪዮን ጌታ ኢየሱስ ክርስቶስን በስቅለቱ ታሪክ ውስጥ ወስደው አስረው የወሰዱበት ግቢ ፕራይቶሪዮን ይባላል። ያንን አያብራራም። ማንም ሰው የሚያውቀው ነው ብሎ ስለሆነ የሚያስበው እንደ ሌሎቹ ቅድም ቃላቶች አይፈታውም። ይሄ ግቢ ማለት እንዲህ እነንትና ግቢ ነው አይልም። ዝም ብሎ ነው የሚቀጥለው። ያቺ 2 ሳንቲም ጣለች ብለን የምንላት ሴት ታሪክ ታስታውሳላችሁ። ስለ እሷ ሲጽፍ እዛ ላይ የተጠቀመው የሮማውያኖቹን ናስ ትንንሽ ሳንቲሞች ነው እና ያንን ሳንቲም አያብራራም። በሮማውያኖች እንዲህ ማለት ነው ብሎ አያብራራላችሁ። ምክንያቱም በሀሳቡ ያለው ከአይሁድ ያልሆኑ ከአሕዛብ ወገን የሆኑ ክርስቲያኖችን የሚያነቡት ብሎ ስለሚያስብ ማለት ነው። በመጨረሻም ደጋግመን ዛሬ ያነበብነው አንደኛ ጴጥሮስ ምዕራፍ 5 ቁጥር 13 ላይ ልጄ ማርቆስ ሰላምታ ያቀርብላችኋል ብሎ ጴጥሮስ የሚጽፈው ከሮም ሆኖ ስለሆነ ባቢሎን ነው የሚላት እሱ፣ ከእናንተ ጋር ተመርጣ በባቢሎን ያለች ቤተክርስቲያን ልጄ ማርቆስ ሰላምታ ያቀርብላችኋል ብሎ ከሮም ስለሆነ የመጽሐፍ ቅዱስ ተማሪዎች የማርቆስ ወንጌል የተጻፈው ከሮም ነው ብለው ያምናሉ። እሺ፣ አሁን እዚህ ጋር ትንሽ እንቆያለን። ዋና ዋና ርዕሰ ጉዳዮች ማርቆስ ወንጌልን መቼም ብዙ ጉዳዮች ነው አለም አንድ መጽሐፍ የሚያነሳው። ማርቆስ 16 ምዕራፍ ያለው 600 በላይ ቁጥሮች ያሉት ብዙ ነገሮች ነው የሚነካካው። ዋና ብሎ ለመምረጥ በጣም ከባድ ነው። ግን እኔ ሁለት ነገሮች ላይ ብናተኩር ማርቆስ ወንጌልን የምናይበት ጥሩ መነጽር እናገኛለን ብዬ አስባለሁ። ማርቆስ የሚያተኩረው በሁለት ጉዳዮች ነው። የትም ቦታ ላይ ምንም ነገር ይሁን ምንም ነገር ይናገር ከነዚህ ሁለት ነገሮች አንጻር የምንተረጉመው ከሆነ የማርቆስን ሐሳብ እናገኝለታለን፣ ብዙ ተጠቃሚዎች ያደርገናል። ምክንያቱም ማርቆስ መጽሐፉን ሲጽፍ የራሱ እይታ አለው። አራቱ ወንጌላውያን ወንጌሉን ሲጽፉ ማቴዎስ ወንጌል ሲጽፍ ማቴዎስ ኢየሱስን እንደ ንጉስ አድርጎ ማቅረብ ነው የሚፈልገው። ማርቆስ ማቅረብ የሚፈልግበት ቦታ አለው። ሉቃስ ደግሞ የሰው ልጅ በሚለው ሐሳብ ነው ሊያቀርበው የሚፈልገው። ዮሐንስ የእግዚአብሔር ልጅ ብሎ ስለ መለኮትነቱ ነው ማንሳት የሚፈልገው። ማርቆስም እንደዚሁ የራሱ ሐሳብ አለው። ምንድን ነው ዋናው ጉዳዩ ስለ ኢየሱስ ክርስቶስ የሚናገረው ምንድን ነው እንድንጨብጥለት የሚፈልገው ነገር? የመጀመሪያው ጥያቄ ማን ነው ማርቆስ መመለስ የሚፈልገው ኢየሱስ ማን ነው? ይህን ማስረዳት ይፈልጋል በጣም። እና ይህን ኢየሱስ ማን ነው በሚያስረዳበት ጊዜ በጣም ተጠንቅቆ ሚዛን ያለውን ነገር ነው ያደርገው እና በጣም ደስ ብሎኛል ይህንን ትምህርት በዚህ ዘመን በዚህ ጊዜ አብሬያችሁ ልካፈል በመብቃታችን። ምክንያቱም በሱ ዘመን የነበረውን ሐሳብ አሁን እዚህ ለኛ አሁን ላሉ አማኞች በጣም አስፈላጊ ሐሳብ ጋር ደርሰናል ብዬ አምናለሁ። ምክንያቱም ማነው ማርቆስ የሚለው የእግዚአብሔር ልጅ የሰው ልጅ መሆኑን በሚዛን ነው ማስቀመጥ የሚፈልገው። ኢየሱስ ማን ነው? የእግዚአብሔር ልጅ ነው? የሰው ልጅ ነው? ይህንን በሚዛን ነው የሚያስቀምጠው። በደንብ ተከታተሉኝ። የእግዚአብሔር ልጅ ስለሆነ መለኮት ስለሆነ ኃይልና ስልጣኑን ከምዕራፍ 1 እስከ ምዕራፍ 8 ድረስ ታገኙታላችሁ። በሚሰራቸው ታምራቶች ዲዳ እያናገረ፣ ደንቆሮ እንዲሰማ እያረገ፣ አጋንንት እያስወጣ፣ ሽባ እያስነሳ፣ ሙታን እየቀሰቀሰ፣ ታላላቅ ተአምራቶች እያደረገ፣ በተፈጥሮ ሁሉ ላይ ሳይቀር ማዕበሉን እየገሰጸ፣ በውሃ ላይ እየተረማመደ ስልጣኑና ኃይሉን ያሳያል። በጣም ነው ድራማቲክ በሆነ መንገድ እንዲገባን ስዕላዊ መግለጫዎች ባሉበት መንገድ ያስረዳናል። እንዳንስት እሱ የእግዚአብሔር ልጅ እንደሆነ፣ አንድ ደግ አስተማሪ ሳይሆን የእግዚአብሔር ልጅ እንደሆነ እንድናውቅለት በእነዚህ ሁሉ ተአምራቶች ኃይሉን ያሳየናል። ግን ከምዕራፍ 8 ቁጥር 30 በኋላ እስከ 16 መጨረሻ ደግሞ የሚያሳየን ሰው መሆኑን፣ ሲደክመው፣ ሲራብ፣ ሲጠማ፣ መከራ ሲቀበል፣ ሲጨነቅ፣ ሲያጣጥር፣ ይህን ሁሉ ነገሩን ወደ በኋላ ባለው ረዥም ክፍል የሰው የመሆኑን ነገር ያስረዳናል። በሚዛን በሚዛን አስቀምጦ። ወገኖች ሆይ፣ በጣም ትልቅ ስህተት ያለው በቤተ ክርስቲያን ውስጥ በብዙ አስተምህሮች ውስጥ ትልቁ ስህተት እየመጣ ያለው ኢየሱስ ክርስቶስን በትክክል መጽሐፍ ቅዱስ በሚለው ወንጌል በሚያስረዳን መልኩ አለማየትና አለማወቅ ነው። ያንን እንድንጨብጥለት ማርቆስ ይፈልጋል። እርሱ መለኮት ነው፣ የእግዚአብሔር ልጅ ነው። እሱ የሰው ልጅ ነው። ከኃጢአት በስተቀር በነገር ሁሉ እንደኛው ተፈትኖ የሄደ ሰው እንደሆነ ያስረዳል። በሚዛን ሚዛኑ ተጠብቆ በጣም ሞቅ ሲለኝ እኔ ትንሹ ኢየሱስ ነኝ እንዳልል የእሱ የተለየ እንደሆነ ቁጭ ያደርገዋል። እሱ የእግዚአብሔር ልጅ እንደሆነ፣ እኔ በየትኛውም መንገድ ከእሱ ጋር ልጠጋጋ እንደማልችል፣ የሚሞክር ሰው ካለ ሊደርስበት እንደማይችል አግንኖ አተልቆ የእግዚአብሔር ልጅ ነው ይለዋል። በሰውነትም ደግሞ በቃ ከኃጢአት በስተቀር በነገር ሁሉ እንደኛ የተፈተነ እንደሆነ እንድናውቅ፣ እንድንጠጋጋው፣ እንድንረዳው፣ እኛ ልንመስለው የምንችል ሞዴላችን እንደሆነ እንድናውቅ የሰው የሆነውን ነገር ሁሉ ያስረዳናል። ኢየሱስ ማን ነው ለሚለው ማርቆስ አገልጋዩ መሪ ነው ብሎ ይነግረናል። በኋላ እንመጣበታለን። ግን በቃ የትኛውንም አይነት ታሪኩን ሲጽፍለት፣ አስተምሮውን ሲጽፍለት፣ ማርቆስ ስለ ኢየሱስ ሲናገር በሚናገረውና በሚያደርገው ነገር ውስጥ እንድናይለት የሚፈልገው ኢየሱስ ክርስቶስ ሊገለገል የመጣ አንድ አለቃ ሳይሆን ሊያገለግል የመጣ መሪ እንደሆነ፣ አገልጋይነትና መሪነትን፣ መሪነትንና አገልጋይነትን አጣምሮ እንድናይለት ኢየሱስ ክርስቶስን ያቀርባል አገልጋዩ ብሎ። እና ማርቆስ ከሌሎች ወንጌሎች በተለየ መንገዱ የሚታወቀው ኢየሱስ ክርስቶስን አገልጋዩ፣ መከራ ተቀብሎ ያገለገለው መሪ እንደሆነ እንድናውቅለት ነው። ማርቆስ ምዕራፍ 10 ቁጥር 45 ላይ እንደውም የሚለው ምንድን ነው? የሰው ልጅ ሊያገለግል ነፍሱንም ደግሞ ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ብሎ በግልጽ ይናገራል። በቃ ኢየሱስ ማን ነውን የሚመልሰው ማርቆስ በዚህ መልኩ ነው። ሁለተኛ እንድንይዝለት የሚፈልገው ሁለት ነገር ነው። ተከታዮቹስ ወይስ ደቀ መዛሙርቱ እነማን ናቸው? ኢየሱስ እንዲህ ከሆነ እሱን የሚከተሉት ደግሞ እንደምን ሊሆኑ ይገባቸዋል? እነሱ ደግሞ ምን አይነቶች ናቸው የሚለውን ነገር ማርቆስ ደጋግሞ ደጋግሞ ይናገራል። ጌታ ኢየሱስ ክርስቶስ ስለ ራሱ መከራ ሲናገር አብሮ አያይዞ ማርቆስ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ የሚለውን ያመጣል። ሁል ጊዜ ጌታን ስለሚከተሉ ሰዎች ሲናገር ማርቆስ ስለ እኔና ስለ ወንጌል ሁሉን የሚተው፣ ቤቶችን፣ እናትን፣ አባትን፣ ወንድሞችን፣ እህቶችን የሚተው የሚለውን ነገር ያመጣል። እነዚህ የክርስቶስ ተከታዮች እርሱን የሚመስሉና ፈለጉን የሚከተሉ ናቸው ብሎ ማን ነው ማርቆስ ያንን ያመጣል። እርሱን የሚከተሉ፣ የእርሱን ፈለግ የሚከተሉ፣ እሱን የሚመስሉ ናቸው ብሎ ነው የሚያመጣው። በቃ ማርቆስ ኢየሱስን አገልጋዩ አድርጎ ያቀርባል። እኛን ደግሞ ኑ አገልጋይ ሁኑ ብሎ ነው የሚጠራን። በእርግጥ ለመዳን ምንም አገልግሎት ማገልገል አያስፈልገንም። ምንም ስራ መስራት አያስፈልገንም። ምክንያቱም መዳን በጸጋ ስለሆነ፣ መዳን በክርስቶስ ላይ ባለን እምነት ስለሆነ የምንድነው፣ ከእግዚአብሔር ጋር መታረቃችን እሱ በከፈለው ዋጋ በደሙና በስጋው ስለሆነ የሆነልን ነገር ሁሉ የሆነው ምንም ስራ የሚጠይቀን ነገር የለም። ግን ማርቆስ በጣም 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 አጠንክሮ የሚናገረው ከዳንን በኋላ ግን welcome to work ነው የሚለን። ለመዳን አይደለም እሱን የምንሰራው፣ ግን ለአገልግሎት ነው። ግን ለእሱ ጌትነት ለመገዛት ነው። በፊት ለኃጢአት ባሪያዎች ነበርን። አሁን በጽድቅ ለክርስቶስ ባሪያዎች ሆነን እንድናገለግል ነው የሚጠራን። ስለዚህ ማርቆስ የሚያመጣው እሱ ራሱ አገልጋይ ሆኖ መከራ ተቀብሎ የአባቱን ፈቃድ ፈጸመ። ኢሳይያስ 53 እንደሚናገረው በእጁ ፈቃዱ የእግዚአብሔር ፈቃድ የአባቱ ፈቃድ እንደተከናወነ ኢሳይያስ ምዕራፍ 53 ቁጥር 10 ይናገራል። የተከናወነበት መንገድ፣ አባቱን ያገለገለበት መንገድ ግን ስለ በደላችን ደቀቀ፣ ስለ መተላለፋችን ቆሰለ የሚለውን ወስዶ ነው። እና መከራ የተቀበለ አገልጋይ ነው። እኛን ተከታዮቹን ደግሞ የሚጋብዘንና የሚጠራን እንድናየው የሚፈልገው ሕይወታችንን፣ ሩጫችንን፣ ጌታን ከተቀበልን በኋላ ያለውን መንገዳችንን እንድናይ የሚፈልገው በአገልጋይነት ነው። በጣም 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 ትልቅ shift ይመስለኛል። ምክንያቱም በዚህ ዘመን ክርስትናው ራሱ ክርስትናው ሲቀርብልን ትጠቀማለህ፣ ክርስትናው ሲቀርብልን ታገኛለህ፣ ክርስትናው ሲቀርብልን ትበልጣለህ፣ ክርስትናው ሲቀርብልን የተሻልክ ትሆናለህ ተብሎ በተለያየ አይነት በሰው ቋንቋ አሁን ባለው ምድራዊ ገበያ ውስጥ እንደሚሆን አይነት ስለሆነ የሚቀርበው ወንጌሉ እዚህ ጋር ትልቅ shift አለው። ና አሳርፍሃለሁ፣ እናንተ ቀንበር የከበዳችሁ፣ ሸክም የከበዳችሁ ኑ እኔ አሳርፋችኋለሁ ካለ በኋላ ኢየሱስ ክርስቶስ ቁጭ እንዲሉ አላደረጋቸውም። አገልጋዮች እንዲሆኑ ነው ያደረጋቸው። ቀየራቸው። ማገልገል ብቻ ሳይሆን እስከ ሞት ድረስ የታመኑ አገልጋዮች እንዲሆኑ አድርጎ ነው የለወጣቸው። አንዳንድ ጊዜ ራሱ ደቀ መዛሙርቱ ይሄ አገልጋይ ሆኖ የመጠራቱ ነገር አይገባቸውም ነበር። ግር ይላቸው ነበር፣ አይዙለትም ነበር፣ አይጨብጡትም። ምክንያቱም ሁሉም የሚያተርፈውን አስቦ ስለሆነ የሚመጣው። አገልግሎት ብሎ ደግሞ፣ አገልጋይ ብሎ ደግሞ፣ ባሪያነት ብሎ ደግሞ የሚለው ነገር ወደ ሀሳባቸው ውስጥ አይገባም። እንደውም በኋላ እንመጣበታለን። አንዳንድ ጊዜ ከእኛ መካከል ትልቁ ማን ነው ብሎ ይከራከራሉ። ምክንያቱም በፍጹም አይገባቸውም። እሱ እንዴት እንደሚመላለስ፣ ህይወትን እሱ የሚኖርበት መንገድ ማየት አይችሉም። እና ጌታ ደጋግሞ የሚላቸው የሰው ልጅ ሊያገለግል ስለ ብዙዎችም ራሱን ቤዛ አድርጎ ሊሰጥ እንጂ እንዲያገለግሉት አልመጣም ይላቸው ነበር። እስቲ እንጸልይ። እጆቻችሁን አንሱ። ጌታ አምላክ እግዚአብሔር ሆይ፣ እኔም ይህም ጉባኤ በመካከላችን ያለኸውን እግዚአብሔር አባትን አንተን እንለምናለን። በመካከላችን ያለውን ቅዱሱን መንፈስህን እንጠይቃለን። ጌታ ሆይ፣ ለዚህ አይኖቻችንን ክፈትልን። የዘላለም አምላክ እግዚአብሔር ሆይ፣ ሌሎች ነገሮች ሐሳባችንን ሞልተው ከዚህ ሩጫ፣ ከዚህ ህይወት፣ ከዚህ ጥሪ እንዳንወጣ አገልጋዩን ኢየሱስ ክርስቶስን መስለን በምንኖርበት ህይወት እንድንጠመድ እጸልያለሁ። እየመረጥን ልናገለግልህ አንችልም። አንተ በፈቀድከው በቀደድክልን መንገድ ብቻ ነው የምናገለግልህ። ጌታ እግዚአብሔር ሆይ፣ ልባሞች አድርገን፣ አስተዋዮች አድርገን። ይህ ማርቆስ ወንጌል አጥንተነው ስንጨርስ እሱ ደግሞ እኛን አገልጋዮች አድርጎ እንዲጨርስ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ፣ እኛ information ኑን እንደምናገኝ ብቻ ሳይሆን ይህ የእግዚአብሔር ቃል እኛን ወደ አንተ ሐሳብ፣ ወደዚህ የአገልግሎት ህይወት፣ የአገልጋይነት ህይወት ውስጥ እንዲያስገባን በኢየሱስ ስም እጸልያለሁ። አሜን። ጌታ ይባርካችሁ። እሺ፣ ማርቆስ ወንጌልን እንዴት ነው የምንከፋፍለው? ጠዋት ይህንን በማነብበት ጊዜ ወደ ሀሳብ የመጣው ማናችንም መንገድ ስንወጣ ሻንጣችንን እናስተካክላለን። አገር ቤት ከሆነማ ይብስበታል። በጣም በተቻለ መጠን በስነ ስርዓቱ አስገብተን ብዙ ዕቃ ለመያዝ ነው የምንሞክረው እና የምንቀበለውን ነገር በትክክል ነው መያዝ የምንፈልገውና ልክ እንደዛው አንድ መጽሐፍ ልናነብ ስንጀምር እንዴት አድርገን እንደምንከፋፍለው ማየት በጣም ያቀልልናል። መጽሐፉን ጭብጡን እንድንይዝ ያደርግልናል። እንደውም በደንብ ደግሞ pack ከተደረገ፣ በትክክል ከከፋፈልነው የሐሳቡ ፍሰት ስለሚገባን፣ እንደ ሰንሰለት ተያይዞ ወዴት እንደሚሄድ ስለምንረዳ የበለጠ እንድናጠናው ፍቅር ያስይዘናል ከመጽሐፉ ጋር። ስለዚህ መጽሐፉን ስታነቡት አንዱ ይሄ ለሁሉም መጽሐፍ የሚሆን ነገር ነው። መጽሐፉን እንዴት ነው የሚከፋፈለው፣ እንዴት ነው packed የሆነው የሚለውን ነገር ማየት ጥሩ ነገር ነው። ስለዚህ በሁለት ዋና ዋና ሀሳቦች ብንከፍለው እንደዚህ ነው የምታገኙት። በቃ ማርቆስን ለሁለት እንክፈለው ከተባለ የምትከፍሉት ምዕራፍ 1 ቁጥር 1 እስከ ምዕራፍ 8 ቁጥር 26 ድረስ ስለ ኢየሱስ ክርስቶስ፣ ስለ ባሪያው፣ ስለ አገልጋዩ የሰው ልጅ፣ ስለ አገልግሎቱና ትምህርቱ ነው ማርቆስ የጻፈው። በቃ የመጀመሪያው ክፍል የሚያወራው ይሄ አገልጋይ ትምህርቱ፣ ህይወቱ፣ አገልግሎቱ እንዲህ ነበረ ብሎ ነው የሚናገረው። ሁለተኛው ክፍል ግን ከምዕራፍ 28 ቁጥር 27 ጀምሮ እስከ ምዕራፍ እዚህ እየወጣ ነው፣ ምዕራፍ 16 ቁጥር 20 ድረስ ያለው ስለ ሕማማቱ፣ ስለ ሞቱ፣ ስለ ትንሣኤው ነው የሚያወራው። ስለዚህ ለሁለት ከከፈላችሁት ማርቆስን በዚህ መንገድ መክፈል እንችላለን። ግን ደግሞ ትንሽ ሰፋ እናድርገው ብለን ካልን በስምንት ዋና ዋና ክፍሎች ብንሄድ ደግሞ ስምንት ዋና ዋና ክፍሎች ለአገልግሎት መዘጋጀቱን ይነግረናል። የመጀመሪያው። ሁለተኛው የመጀመሪያው አገልግሎት የወጣው ከተጠመቀ በኋላ የሄደው ወደ ገሊላ ስለሆነ በገሊላ ያካሄደው አገልግሎትና እዛ የደረሰበትን ተቃውሞ ይነግረናል። ሶስተኛው ግን ወደ ገዛ ከተማው ወርዶ በዚያ እንዴት እንዳስተማረና 12ቱ ደቀ መዛሙርቶቹን እንዴት እንደመረጠ ምዕራፍ 3 እስከ 6 ያለው ያስረዳናል። አራተኛው የተቸገሩትን ሲረዳ እናገኘዋለን። በሚቀጥለው ክፍል እነዚያ የጠራቸውን 12ቱን ሲልካቸውና የተግባር አገልግሎት እንዲለማመዱ ሲያደርጋቸው እናገኛለን። ምዕራፍ 6 እስከ 8 ያለው ማለት ነው። ቀጥሎ የምናገኘው ግን ከገሊላ ይወጣና ወደ ኢየሩሳሌም ይሄዳል። በመንገድ ላይ ወደ ኢየሩሳሌም በጉዞ ላይ የሆኑ ታሪኮችን፣ የተፈወሱ ሰዎችን ታሪክ፣ ያስተማረውን የተናገረውን ነገር ነው የሚነግረን። ቀጥሎ የምናገኘው ኢየሩሳሌም ገብቶ በኢየሩሳሌም ውስጥ ያካሄደውን አገልግሎት ያ ቤተ መቅደስ ማንጻቱን፣ በአህያ ውርንጭላ መግባቱን፣ ብዙ ነገሮችን የምናገኘው እዛ ውስጥ ይሆናል ማለት ነው። ቀጥሎ የምናገኘው ኢየሩሳሌም ውስጥ ከገባ በኋላ የመጨረሻዎቹ ሁለት ምዕራፍ፣ ምዕራፍ 14 እና ምዕራፍ 15 ስቃይና ሞቱን ይነግረናል። ምዕራፍ 16 ትንሣኤውን ያበስርልናል ማለት ነው። እና እንደዚህ አድርገን ከከፋፈልነው ታሪኮቹ የት የት ቦታ ላይ እንዳሉ ለማወቅ በምናባችን ውስጥ ለመያዝ ይረዳናል፣ ለማጥናት ይረዳናል። የሐሳቡን ፍሰት ከየት ተነስተው ወዴት እንደሚሄዱ እየገባን ይመጣል። መጽሐፉ አንድ የሆነ የማንረዳው አይነት ከባድ መጽሐፍ ሳይሆን ልንረዳው በምንችልበት ቋንቋ የቀረበልን እንደሆነ ተረድተን እንድንመለከተው ያግዘናል። እግዚአብሔር የተመሰገነ ይሁን። ስለዚህ ማርቆስ ወንጌልን ለሁለት ብንከፍለው ይሄን ይመስላል። ለስምንት ብንከፍለው እንደዚህ ይመጣል። ግን አሁን እኛ ረዥም ጊዜ ስለሚፈጅብን፣ ይህንን በምንማርበት ጊዜ ብዙ ጊዜ ስለሚፈጅብን ቀስ ብለን ቁጥር በቁጥሮች በብዙ መንገድ ስለምናየው፣ ከዚህ ደግሞ ከስምንት በዘለለ በኩል እንየው ብለን ካልን ግን የሚሆነው የማርቆስ ወንጌል፣ ማርቆስ እንደጻፈው የጌታ ወንጌል የሚጀምረው ምዕራፍ 1 ቁጥር 1 ላይ ባለው ጥቅስ ነው። የጌታችን የኢየሱስ ክርስቶስ ወንጌል መጀመሪያ በሚለው ይጀምራል። የሚደመድመው ምዕራፍ 16 ቁጥር 15 ላይ ባለው ነው የሚደመድመው። የሚለው ምንድን ነው? እዛ ላይ ሮማዊው የመቶ አለቃ ይህ ሰው በእውነት የእግዚአብሔር ልጅ ነበረ አለ ይላል ማርቆስ 15:39 ላይ። በእነዚህ መካከል ያለውን ታሪክ ነው የሚነግረን። በእነዚህ መካከል ነው እንግዲህ ያለው ነገር ሁሉ የሚሆነው። ይሄንን ረዥም ጉዞ በምንድን ነው የምንከፍለው? እሱን ለማሳየት በዚህ መንገድ እንችላለን። ለእናንተ ይደቅባችኋል ልታዩት፣ ግን እንደምታዩት መከፋፈል እንችላለን። ምዕራፍ 1 ከ1 እስከ 13፣ ከዛ በኋላ እነዚህ እያንዳንዳቸው አንዳንድ ክስተቶች ናቸው፣ ሁኔታዎች ናቸው። ግን ከጠቀለልናቸው እንዲህ አድርገን ሁለት ያህል ልንጠቅል እንችላለን። እነዚህ የምታዩቸው ሁሉ እያንዳንዳቸው ቢከፋፈሉ እንደዚህ በብዛት እንዲህ ይሆናል። ወይም ደግሞ ጠቅለል ጠቅለል ካደረግነው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት ጋር ይሆናል ማለት ነው። እና እነዚህ ነገሮች መጽሐፍ ቅዱስ ስናጠና ይጠቅመናል። Any መጽሐፍ ቅዱስ ውስጥ ያለ ገጽ፣ መጽሐፍ፣ መልእክት ስናጠና ምንድን ነው የሚለው፣ ከየት ተነስቶ የት ነው የሚሄደው፣ ቢከፋፈል እንዴት ነው የሚከፋፈለው የሚለውን book chart ስለ ነገሩ ያለ ማወቁ ትምህርታችንን የበለጠ እንድናጠናክር ይረዳናል። ጌታ የተመሰገነ ይሁን። ስለዚህ እዚህ ውስጥ ብዙ ብዙ አላቆያችሁም። ያው ስለምንሄድበት በምንሄድበት ጊዜ እናገኘዋለን። ስለዚህ ማጠቃለያ ሀሳብ ጋር ደርሻለሁኝ ማለት ነው። ቁልፍ ጥቅስ፣ የትኛውም የመጽሐፍ ቅዱስ ክፍል መጽሐፍ ስታነቡ ሁል ጊዜ ቁልፍ ጥቅሶቹ የትኛው ነች ብሎ መጠየቁ ጥሩ ነው። እርስ በርሳችንም ተረዳድተን ተጠያይቀን የሚነበበውን አንብበን ማቴዎስ ወንጌል የቱ ጋ ነው፣ ማርቆስ፣ ሉቃስ፣ ዮሐንስ የቱ ጋ ነው ብለን መጠየቅ ነው። ሁሉም አላቸው። ጸሐፊዎቹ ሀሳባቸውን የሚጠቀልልላቸው ማሰሪያ ነገር ስለሚኖራቸው ያንን መጠየቁ ጥሩ ነገር ነው። ዮሐንስን አሁን ብትጠይቁት ምዕራፍ 20 ላይ ይናገራል። በስሙ አምናችሁ ትድኑ ዘንድ ይህ ተጽፎላችኋልና ብሎ ይናገራል። በቃ የጻፈው በኢየሱስ ክርስቶስ አምነን መዳንን እንድንቀበል እንደሆነ ይናገራል። እና ማርቆስም እንደዚሁ ይናገራል። እሱም የሚናገርበት ነገር አለው። ቅድም እንዳልነው ሁለት ጥያቄዎች አሉት። ኢየሱስ ማን ነው? ተከታዮቹስ እነማን ናቸው? የሚለውን የሚመልስበት ቁልፍ ጥቅስ አለው። ያ ጥቅስ ይሄ ነው። ማርቆስ ምዕራፍ 10 ቁጥር 45። እስቲ አንድ ላይ ጮክ ብለን ሁላችን የምናንብበው። አንድ፣ ሁለት፣ ሶስት። እንዲሁም የሰው ልጅም ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። በቃ ይሄ የማርቆስ ወንጌል ቁልፉ ጥቅስ ተብሎ የሚወሰደው እርሱ ነው። ትልቁ ሐሳብ እሱ ነው። ኢየሱስ ክርስቶስን አገልጋዩ አድርጎ ስለሆነ የሚያቀርበው በዚህ ውስጥ ተከታዮቹ ምን መሆን እንዳለባቸው የሚናገር ነገር ነው የሚሆነው። ዝም ብለን ብናየው የሰው ልጅም ብሎ ነው የሚናገረው። በቃ ለምንድን ነው ጌታ የሰው ልጅ መሆን ያስፈለገው? እንዳገለግልህ ቁርበትን አዘጋጀህልኝ ብሎ መዝሙረ ዳዊት ላይ ታገኙታላችሁ። ጌታ ስጋ ለብሶ ወደዚህ የመጣው የአባቱን ፈቃድ ሊያገለግል የሰው ልጅ ሆኖ ነው መምጣት የነበረበት። የሰው ልጅም ብሎ ይናገራል ራሱን ሲያስተዋውቅ። ይሄ አዲስ title ነው። ሌላ ጊዜ በዝርዝር እናገኘዋለን። የሰው ልጅ ብሎ ራሱን ጌታ የሚጠራበትን መንገድ፣ የመጣው ሊያገለግል ነው ብሎ ይናገራል። በፍጹም እንዲያገለግሉት አይደለም፣ ሊያገለግል ነው። ደግሞ ለብዙዎች ቤዛ ራሱን ሊሰጥ ነው። አዳኝ ነው፣ አገልጋይ ነው። አዳኝ ሆኖ አገልጋይ ነው። የሚያድንበት መንገድ የመከራ የስቃይ መንገድ ነው። ግን ይሄንን መከራ እየተቀበለ የሚያገለግል ሆኖ ነው የመጣው እንጂ እንዲያገለግሉት ሆኖ አይደለም የመጣው። ትዝ ይላችኋል ይሄን የቱ ጋር እንደተናገረ?
ይህን የተናገረው እኮ ደቀ መዛሙርቱ ከኛ መካከል ትልቅ ማን ነው ተባባሉ። ከኛ መካከል ትልቁ ማን ነው ሲባባሉ ጌታ አወቀ። ጠራቸውና ሉቃስ ምዕራፍ 10 ላይ ማን ነው ማርቆስ 10 ላይ ታገኙታላችሁ። ጌታ ጠራቸውና ለምንድነው እንደዚህ የምትሆኑት? በአሕዛብ አለቆች ዘንድ ልክ ናችሁ፣ እናንተ እንደምትሉት ነው። አለቃ ከሆነ በነዛ በበታች ባሉት ሰዎች ላይ ይሰለጥንባቸዋል፣ ከፍ ይልባቸዋል። በአሕዛብ ዘንድ እንደዚህ ነው፣ ግን በእናንተ ዘንድ እንደዚህ አይደለም፣ በእናንተ ዘንድ እንዲህ አይደለም ብሎ ይቀይረዋል። እናንተ ትለያላችሁ፣ እናንተ ሌላ ናችሁ። እዛ እንዳለው እናንተ ጋር መሆን አይችልም። ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን ይላቸዋል። ታላቅ መሆን የሚፈልግ አገልጋይ ይሁን። ትልቅነት አገልጋይ በመሆን ነው። ከእናንተ ማንም ፊተኛ ቀዳሚ መሆን የሚወድ የሁሉ ባሪያ ይሁን ብሎ ነው ወደዚህኛው ጥቅስ የመጣው። እና እንትኑን upside down አረገባቸው፣ ቀያየረባቸው። እነሱ ለትልቅነት ያላቸው መንገድና ጌታ ለትልቅነት ያለው መንገዱ የተለያየ ነው። እነሱ ለትልቅነት የሚያስቡት ህይወትና እሱ ለትልቅነት የመጣበት ህይወት ይለያያል። እንዲያውም የዚህ parallel passage ኡን የምናየው ተመሳሳዩን ነገር የምናገኘው ሉቃስ 22 ውስጥ ነው። ሉቃስ 22 ግን ጌታ ምሳሌ በሚመስል ነገር ትንሽ ነገር ገለጥ አረገላቸው። በዛ የተጠቀመው ምንድን ነው? በማዕድ የተቀመጠ ወይስ የሚያገለግል ማናቸው ትልቅ? እሺ አሁን ድግስ ቤት ውሰዱ። ድግስ ቤት ጠሪው ሰውዬ አለ፣ ተጋባዦቹ አሉ። ተጋባዦቹ መጥተው ቁጭ ብለዋል፣ እየበሉ እየጠጡ ነው። አገልጋዮቹ ደግሞ ቆመው ምን ጎደለ ብለው ያቀርባሉ። ጌታ ጠየቀ፣ ከነዚህ መካከል ትልቁ ማን ነው ብሎ ጠየቀ። እና በጣም የሚገርም ነገር ነው። ሰውየው ነው እንዳይባል ሰውየው የበለጠ የሚያከብራቸውን አስቀምጦ እያበላ ነው። ሰዎቹ ነው እንዳይባሉ ጠሪያቸው ደግሞ እሱ ባይጠራቸው አይመጡም። ያኛውንማ ትልቅ ሊባል አይችልም፣ ከሂሳብ ውጪ ነው። ቆሞ የሚያገለግለው ከሂሳብ ውጪ ነው። ጌታ ምን አለ? ራሱ መለሰላቸው ጥያቄውን። በማዕድ የተቀመጠ ወይስ የሚያገለግል ማናቸው ታላቅ? የተቀመጠው አይደለምን? በጣም በቃ ይሄ እንዴት አይነት የተፈወሰ አእምሮ ነው። ጌታ expect የሚያደርገው መልሳቸውን የተቀመጠ እንዲሉለት አስቦ ነው። እና ግን አልገባቸውም ደቀ መዛሙርቱ። እና የተቀመጠው አይደለም ይላቸዋል። የተቀመጠው እኮ ነው ትልቁ፣ የቆመው እንግዲያው አገልጋይ ነው። እኔ በመካከላችሁ እንደ ቆመው ሰውዬ ነኝ፣ እንደሚያገለግል ነኝ አለ። ኦ አስተማሪያቸው፣ መሪያቸው፣ ሁሉን ጥለው የተከተሉት ጌታቸው ነው። እኔ እኮ በእናንተ መካከል ከእናንተ ጋር አብሬ ሳለሁ እኔ እንደዛ እንደ ቆመው ሰውዬ፣ አዎ እንደ ቆመችዋ ልጅ ነኝ ብሎ ነው የሚያስረዳቸው። እንዴት አይነት የትልቅነት መንገድ ነው! የትልቅነት መንገዱ የአገልጋይነት ህይወት ነው። እንግዲያው ጌታ እንደ ቆመው ሰውዬ ሆኖ ከመጣ ለእኛ ሌላ ምን ምርጫ አለ? ሌላ ምን መንገድ ይኖራል? የጌታ ተከታዮች የእርሱ ፈለግ ተከታዮች ናቸው። የእሱን ህይወት ሞዴል የሆነውን ህይወቱን የሚመስሉ ናቸው። ከማርቆስ ወንጌል ምን እጠብቃለሁ ብዬ አስቤያለሁኝ። በቃ እንደዚህ ከሆነ ከማርቆስ ወንጌል ምንድን ነው የምጠብቀው? እና እኔ ከማርቆስ ወንጌል እነዚህን ነገሮች በቃ እየጸለይን ብንጠብቅ ደስ ይለኛል። አንድ፣ ይህን ምስጢር አዳኝ ሆኖ የመጣው የእግዚአብሔር ልጅ የሰው ልጅ ሆኖ አገልጋይ ሆኖ የመጣው እርሱን አገልጋዩን ኢየሱስን መከራ እየተቀበለ የአባቱን ፈቃድ የፈጸመውን ባሪያውን ኢየሱስን በጥልቅ እንድናቅ እግዚአብሔር አይኖቻችን ይክፈትልን። በዚህ በማርቆስ መጽሐፍ ኢየሱስ ክርስቶስን በዚህ መልኩ ደግሞ እንድናየው፣ በዚህ ጎኑ ደግሞ የጌታን ሕይወት አይተን እንድንረዳ እግዚአብሔር አይኖቻችንን ለዚህ መጽሐፍ ይክፈት እና ይህንን መጽሐፍ አጥንተነው ተነጋግረን ብዙ information ሰብስበን ስንጨርስ ጨረስኩ ብለን ስናጥፍ እግዚአብሔር ቢረዳን ይሄ የጌታ ወንጌል ማርቆስ የጻፈው የጌታ ወንጌል ደግሞ እሱም አብሮ አንድ ስራ በእኛ ህይወት ይጨርስ፣ ሰርቶ ይጨርስ፣ እንድናውቀው ይህንን የአገልጋዩን ህይወት በጥልቅ እንድንረዳው። ዓለም እኮ የተሰናከለችበት ነገር እሱ ነው። አይሁድ ምልክት ይፈልጋሉ። ግሪኮች ጥበብን ይፈልጋሉ።
እሱ ይመጣል ባሉት መንገድ ሳይሆን አገልጋይ ሆኖ ስለመጣ ተሰናከሉበት። እግዚአብሔር እንዲህ ካለ መሰናክል ይጠብቀን። ዓይናችን ተከፍቶ በመጣበት መንገድ በአገልጋይነቱ እንድናየው ጌታ በዚህ መጽሐፍ ውስጥ ዓይኖቻችንን ይክፈት። ሲፈውስ፣ ሲረዳ፣ ሲያስተምር፣ ሲበላ፣ ሲጠጣ፣ ሲደክመው፣ መከራ ሲቀበል፣ በሚሆነው ሁሉ አገልጋዩን ኢየሱስ ክርስቶስን እንድናይ ዓይኖቻችንን እግዚአብሔር ይክፈትልን። ሁለተኛ፣ ማርቆስ ወንጌል ጥናት የምጠብቀው፣ ምጸልየው፣ ለእናንተም ለራሴ የምጸልየው እርሱን ምንመስል አገልጋዮች እግዚአብሔር እንዲያደርገን ነው። በተግባር፣ በተግባር። ምክንያቱም ተግባር የሞላበት ነው። ወዲያው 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 እያለ እያጣደፈ ከአንድ action ወደ ሌላ action ኢየሱስ ክርስቶስን እያንቀሳቀሰ ስለሆነ የሚያስተምረን መጽሐፉ ተግባር ነውና የሚያወራው። እኛም ይሄ መጽሐፍ አጥንተን ስንጨርስ በተግባር የምናገለግል ሰዎች አድርገን። ምክንያቱም የተጠራንበት ሕይወት እርስ በርሳችሁ አገልግሉ የሚል ሕይወት ነው። እያንዳንዳችሁ በተቀበላችሁት በዚያው ጸጋ አገልግሉ፣ እርስ በርሳችሁ እንደዚህ፣ እርስ በርሳችሁ እንደዚሁ የሚል ወንጌል ስለሆነ የተቀበልነው፣ ልክ እንደ ወንጌሉ ቃል የምናገለግል ያድርገን። ጉልበታችን ለአገልግሎት እንዲውል፣ ገንዘባችን ለአገልግሎት እንዲውል፣ ጊዜያችን ለአገልግሎት እንዲውል፣ መሰጠታችን ለሌሎች እንዲሆንልን፣ በቃ በማርቆስ ወንጌል ጥናታችን አንድ ምዕራፍ ፈቀቅ እንዲያደርገን፣ አንድ ምዕራፍ ፈቀቅ እንዲያደርገን፣ የሕይወታችን ዓላማ ሌሎችን ለማገልገል እንዲሆንልን፣ የአገልግሎታችን ዓላማ ሌሎች እንዲጠቀሙ እንዲሆንልን። በጣም የሚያስፈልግ ነገር ነው ወገኖች ሆይ፣ ጆሮ ያለው ሁሉ እንዲሰማ የሚገባው መልእክት ነው። እግዚአብሔርን መምሰል ማትረፊያ ሊሆን አይችልም። እግዚአብሔርን መምሰል ሌላውን ማገልገያ እንጂ። አገልጋዮች ሆነን እጃችን ቆሽሾ፣ ልብሳችን ቆሽሾ፣ አልቦን፣ የሰው መከራ፣ የሰው ችግር ችግራችን ሆኖ የምናምጥበት፣ የምንተክዝበት፣ በእግዚአብሔር ፊት ምን ይሻላል የምንልበት አይነት ነገሩ ጠፍቶብን በጣም ሩቅ ሆነን በአሕዛብ መካከል እንዳሉት ጌቶችና አለቆች በጣም በርቀት ሆነን ከሆነ ያለነው ወገኖቼ፣ ከማርቆስ ወንጌል ጋር ተላልፈናል። እግዚአብሔር ወደዛ እንዲመልስ፣ ቤተ ክርስቲያንንም አገልጋዮቿንም ወደዛ እንዲመልስ ይሄን እንጠብቃለን።